በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደብረ ታቦር። ደብረ ታቦር ጌታችን ኢየሱስ ክርስቶስ ያዕቆብን፣ ዮሐንስንና ጴጥሮስን ይዞ ወደ ታቦር ተራራ ከወሰዳቸው በኋላ በዚያ ብርሃነ መለኮትን የገለጠበትና ሙሴና ኤልያስን ጠርቶ የሕያዋንና የሙታን አምላክነቱን ያሳየበት ከዘጠኙ የጌታ አበይት በዓላት ውስጥ አንዱ ነው። ቤተ ክርስቲያናችንም የተለያዩ ስርዓቶችን በመፈጸም አክብራ ታልፈዋለች። በደብረ ታቦር ባህል የሚፈጸሙ ቡሄ፣ ጅራፍ ማስጮህ፣ ችቦ ማብራት፣ ሙልሙል ዳቦ ትውፊታዊ የሃይማኖት ስርዓቶች ምሳሌ ምን እንደሆነ እናያለን። ቡሄ ማለት ብራ፣ ብርሃን፣ ደማቅ ማለት ነው። ከስሙ ትርጉም እንደምንረዳው ጌታችን ብርሃነ መለኮቱን የገለጠበት ባህል ስለሆነ ብራ፣ ብርሃን፣ ደማቅ የሚል ፍቺ ያለው ስያሜ ተሰጥቶታል። አንድም ቡሄ ማለት ወቅቱ የክረምት ጨለማ አልፎ የብርሃን ወቅት ስለሚመጣ ሰማይም ከጭጋጋማነት ወደ ብሩህነት የሚለወጥበት የመሸጋገሪያ ወቅት ስለሆነ ብራ ተብሏል። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ አንድም ቡሄ ቡኮ ወይም ሊጥ ማለት ነው። በዚህ ባህል ቡኮ ተቦክቶ ዳቦ ወይም ሙልሙል ተጋግሮ የሚታደልበት ባህል ስለሆነ ይህ ስያሜ ተሰጥቶታል። ሙልሙል ዳቦ አመጣጡ ጌታችን ብርሃናዊ መለኮቱን በገለጠበት በዚህ ዕለት በደብረ ታቦር አካባቢ የነበሩ ሕፃናት እረኞች ቀኑ የመሸ ስላልመሰላቸው ጌታችን በብርሃን አካባቢ ሞልቶ ስለነበር በዛ ሆነው ከብትና በጎቻቸውን እየጠበቁ ሲቆዩባቸው የሰዓቱን መክፋት የተመለከቱ ወላጆች በችቦ ብርሃን ተጠቅመው ልጆቻቸውን የሚቀመስ ሙልሙል ዳቦ ይዘው ወዳሉበት መምጣታቸውን ያሳየናል። ታሪኩን እየዘከርን ባህሉን እናከብራለን። አንድም እንደ ሐዋርያት የምስራች ሲነግሩን፣ ወንጌል ሲሰብኩልን በየደጃፋችን መጥተው ቡሄ በሉ የሚሉትን ታዳጊዎችን ይበሉት ዘንድ ይሰጣቸዋል። ይህም መጽሐፋዊ ነው። ጌታችን ደቀ መዛሙርቱን በደረሳችሁበት ሁሉ ተመገቡ ማቴዎስ 10 ቁጥር 12 ብሏልና ሕፃናቱም የጌታን ባህል ሲያበስሩ ሲመጡ ዳቦ መስጠት ልማዳዊ ብቻ ሳይሆን ሕፃናቱም የደቀ መዛሙርት ምሳሌ ናቸው። ችቦ ማብራት። ችቦ የጌታችንን የብርሃነ መለኮት መገለጥን የሚያመለክት ነው። ጌታችን በደብረ ታቦር መለኮቱን ሲገልጥ ብርሃን አካባቢው ሞልቶት ነበርና ያንን በዘመናችን ለመግለጥ የባህሉ ዋዜማ ማታ ችቦ አብርተን አምላካችንን እናመሰግናለን። አንድም ደግሞ የችቦ ታሪክ ላይ ከላይ እንደገለጽ ነው የእረኞች ወላጆች ይዘውት የመጡት ብርሃን ነው። ጅራፍ ማስጮህ። የጅራፍ ምሳሌነት በደብረ ታቦር ባህል በትውፊታዊ መልኩ የሚታየው ምስጢር በኢየሩሳሌም ስለሚሆነው የጌታችን ሞቱ ምሳሌ ነው። በዚህ ባህል ጅራፍ መገመዱ እና ማጮሁ ሁለት አይነት ምሳሌ አለው። የመጀመሪያው ጌታችን በዕለተ ዓርብ የደረሰበትን ግርፋትና ሕማም እናስብበታለን። ሁለተኛው ደግሞ ድምፁን ስንሰማ የባሕርይ አባቱን የአብን የምስክርነት ቃልና በግርማው ሲገለጥ የተሰማውን ነጎድጓድ ያስታውሰናል። የጅራፍን ትውፊታዊ ውርስ መጽሐፋዊ ትምህርቱንና ሚስጥሩን ከትውልድ ጠብቆ በማስተላለፍ ተገቢ ነው። በአጠቃላይ በዓለ ደብረ ታቦር ከእነዚህ ሚስጥር ካላቸው ትምህርቶችና ትርጓሜያቱ ከትውልድ ወደ ትውልድ በቅብብል እንደመጣለን እኛም ሃይማኖታዊ ትውፊቱን ሳይለቅ ማስተላለፍ ይጠበቅብናል። የዚህ ነገር ባለድርሻ አካላት ደግሞ ወጣቶችና ወላጆች ናቸው። አንዳንድ ጊዜ በቡሄ ጨዋታ የሚሰሙ ግጥሞች ስድብና ፌዝና ሳቅ ይታይባቸዋል። ተጫዋቾቹም ከሰጡን እንመርቃለን፣ ካልሰጡን እንራገማለን አይነት መልእክት ያስተላልፋሉ። የሚብሰው አሳሳቢ ነገሩ ደግሞ ሃይማኖታዊ ስርዓቱ ወደ ገንዘብ ማግኛ መቀየሩ ነው። ስለሆነም ይህን ነገር በተለይ የነገ ሀገር ተረካቢና የቤተ ክርስቲያን ተተኪ የሆኑን ወጣቶች ማስተካከል ይኖርብናል። ወላጆችም ሕፃናት በየደጃፋችን ላይ ባህሉን ሲያከብሩ ሲመጡ አስደንግጦ ከማባረር በሚገባው መልኩ አስተምረን መርቀን ማስተናገድ ይጠበቅብናል። ባህሉም እንዳይተው የበኩላችን አደረግን ማለት ነው። ከባህሉ በረከት ያሳትፈን። ምስጋናውን ለአብ፣ ምስጋናውን ለወልድ፣ ምስጋናውን ለመንፈስ ቅዱስ አንድ አምላክ ሥላሴ አሜን።